አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ጥር 4 ቀን 929 ዓመተ ምህረት የስምጥ ሸለቆቹ መብረቆች የሚመሩት ጦር የመጀመሪያውን ታላቅ ውጊያ ገናሌ ዶሪ ላይ ተካሄደ። በዚያን ቀን ውጊያ የኢጣሊያ ጦር በምድር በታንክና በዘመናዊ ጦር መሳሪያ ከሚያደርገው ፍልሚያ በተጨማሪ 1700 ኪሎ የሚመዝን ቦምብና የመርዝ ጋዝ በኢትዮጵያ ጦር ላይ አዘነቡበት። በገናሌ ዶሪ የተካሄደው ከባድ መሥዋዕትነት በተከፈለበት በዚህ ፍልሚያ በጽናት የተዋጋው የኢትዮጵያ ጦር ወደ ተለያዩ አቅጣጫዎች ለማፈግፈግ ቢገደድም በአካባቢው ከመሸገው የኢጣሊያ ጦር ጋር መፋለሙን ለቀናት ቀጥሎ ነበር። በወቅቱ የኢጣሊያ ጦር የኢትዮጵያ ጦር ውሃ እንዳያገኝ የጉድጓድ ውሃና ወንዝ ካለበት ቦታ እየመሸገ ስለተቀመጠ የኢትዮጵያ ሰራዊት ውሃ እንዳያገኝ አደረገው። የኢትዮጵያ ሰራዊት ውሃ ለመቅዳትና ለመጠጣት ሲጠጋ በስፍራው የመሸገው የኢጣሊያ ጦር በመትረየስ ይፈጀው ጀመር። ግድያው ሰውን ብቻ ሳይሆን እንስሳትም ውሃ ሲጠጡ ይገደሉ ነበር። ከላይ ደግሞ የኢጣሊያ አየር ኃይል አውሮፕላኖች በመመላለስ በመርዝ ጭስ ይፈጁት ነበር። ጥር 20 ቀን 929 ዓመተ ምህረት ራስ ደስታ ዳምጠው፣ ደጃዝማች ገብረ ማርያም ጋሪ፣ ደጃዝማች በየነ መርዕድ፣ ደጃዝማች በዛብህ ስለሺ እና ፊታውራሪ ሽመልስ ሀብቴ ጦራቸውን በማቀዳጀት የስምጥ ሸለቆ መብረቆች በጋራ መድፎቻቸውን ጠምደው ከኢጣሊያ ጦር ጋር ከባድ ፍልሚያ አደረጉ። ከስምጥ ሸለቆ መብረቆች አንደኛው ደጃዝማች ገብረ ማርያም ጋሪ ቀደም ብለው ውጊያ ላይ በጥይት ተመተው ቆሰሉ። ቁስሉ አመርቅዞ እየጠዘጠዘ እያሰቃያቸው ሕመሙን ተቋቁመው መትረየሳቸውን እያንፏቀቁ ሲዋጉ አሉ። በዕለቱ ውጊያ በጠላት ጦር ላይ ከፍተኛ ጉዳት ደርሶ የጠላት ጦር የመሸገባቸው ዋና ዋና ምሽጎችን እንዲለቅ በመገደዱ ኢትዮጵያውያን ተዋጊዎች ገብተውበት የነበረውን የውጊያ ቀለበት ሰብረው እንዲወጡ ማድረግ የተቻለ ሲሆን በዚህም በወገን ጦር ላይ ይደርስ የነበረው ጉዳት እንዲቀንስ አድርገዋል። በስምጥ ሸለቆቹ መብረቆች የሚመራው የኢትዮጵያ ጦር በርካታ ድሎችን ቢያስመዘግብም የፋሽስት ኢጣሊያ የጦር አውሮፕላኖች የሚያዘንቡበትን ቦምብና የመርዝ ጋዝ ጭስ መቋቋም ስለተሳነው አካባቢውን ለቆ ወደ ደቡብ ምዕራብ ኢትዮጵያ ለማፈግፈግ ተገደደ። በማፈግፈግ ላይ ያለው ስንቁን የጨረሰው በስምጥ ሸለቆ መብረቆቹ የሚታዘዘው ጦር ለቀናት በዱር በገደሉ እየተሽለኮለከ ወደ ምዕራብ ሸዋ ለመድረስ እየተጓዘ እያለም ከጠላት ጦር ጋር መፋለሙን አላቆመም ነበር። የካቲት 10 ቀን 929 ዓመተ ምህረት ወደ ቡታጀራ በሚወስደው መንገድ አቅራቢያ ሰፈር የነበረ የኢጣሊያ ጦር ላይ በደጃዝማች ገብረ ማርያም ጋሪ የሚመራው ጦር በከፈተው ማጥቃት ከፍተኛ ጉዳት አደረሰ። ይህ በስምጥ ሸለቆ መብረቆች የተቀናጀ ማጥቃትና ስልት ያልተጠበቀ የሆነበትና ከባድ ጉዳት የደረሰበት የኢጣሊያ ጦር በእልህ ለበቀል በመነሳት በወሰደው መልሶ ማጥቃት እርምጃ የስምጥ ሸለቆ መብረቆች ጦር ጋር ከባድ ፍልሚያ ተደረገ። የጠላት ጦር ያለ የሌለ ኃይሉን መጠቀም በከፈተው ማጥቃት ኢትዮጵያውያን ተዋጊዎች ሊቋቋሙት አልቻሉም።
የኃይል አሰላለፉን በሚገባ ያጤኑት የስምጥ ሸለቆቹ መብረቆች ከተረፋቸው አነስተኛ ኃይል ጋር ወደ ተለያየ አቅጣጫ ማፈግፈግ ወሰኑ። ራስ ደስታ ዳምጠው ከጥቂት ተከታዮቻቸውና ወታደሮቻቸው ጋር ወደ መስቃን አቀኑ። ደጃዝማች ገብረ ማርያም ጋሪን አጅቦ ቀኛዝማች ኦርጋ ጋሪ፣ ሻለቃ በቀለ ወያ፣ ቀኛዝማች በየነ ጉደታ፣ ቀሪው ጦር ወደ ማረቆ አቅጣጫ ለመሸሽ ተገደደ። ቁስላቸው ያልጠገገላቸው በአድዋ በሰገሌ ጦር ላይ የተፋለሙት የስምጥ ሸለቆ መብረቆቹ አንዱ ደጃዝማች ገብረ ማርያም ጋሪ ጦራቸውን እግር በእግር እየተከታተለ ለመደምሰስ የሚጣደፈው የኢጣሊያ ጦር ጎኔቲ ገብርኤል ከቦ አላሳለፈላቸው። ደጃዝማች ገብረ ማርያም አነስተኛ ቁጥር ያለው ተዋጊዎቻቸውን በማስተባበር የጠላትን ጦር እየመከቱ ሚልኮ ማርያም ደረሱ። የኢጣሊያ ጦር ለኢጣሊያ ያደሩ ባንዶች የተጠናከረ እንቅስቃሴን ያስተዋሉት ጀግናው የ63 ዓመቱ ደጃዝማች ገብረ ማርያም ጋሪ ቤተሰቦቻቸውን ወደ አገምጃ እንዲሄዱ ካደረጉ በኋላ ለተከታዮቻቸው ዛሬ ሰርጌ ነው፣ በውድ አገራችን ኢትዮጵያና ለሰንደቅ ዓላማችን ግዳጄን ፈጽሜ ሕይወቴን አሳልፋለሁ። ከዚሁ እልፍ አልልም። የመጨረሻ ትግሌ ዛሬ የሚጠናቀቅ ይመስለኛል። ሩጫዬን አበቃለሁ። ጠላት እጄን አይጨብጥም። እንደማየው ጠላት ዙሪያችንን ከቦናል። በዛሬው ቀን በምናደርገው የሞት ሽረት ውጊያ መሳተፍ የማትችሉ ካጠገቤ መለየት ትችላላችሁ። እኔ የቆሰለው እግሬ ሊያራምደኝ አይችልም። ውጊያው የተጠናከረ መሆኑን ስታውቁ ባመቻችሁ መንገድ ሁሉ ሾልካችሁ እስከ ወደቃችሁ ድረስ በአገራችሁ ጉራንጉር፣ በወንዞቻችሁ ሸለቆችና ዱር ገብታችሁ ተዋጉ፣ እግዚአብሔር ይከተላችኋል ብለው ተናገሩ። ከሚሰናበቱት ጋር መርቀው ከተለያዩ በኋላ ጉዞው እንዲቀጥል አዘዙ። የካቲት 13 ቀን 929 ዓ.ም. ረፋድ ላይ ጀምሮ መንገድ ላይ አድፍጦ ሲጠብቃቸው ከነበረው የኢጣሊያ ጦር ጋር ለሰዓታት በጀግንነት ሲዋጉ ከቆዩ በኋላ በጥይት ተመተው ወደቁ። ሌሎቹ የስምጥ ሸለቆ መብረቆች ወደ መስቃን ከዚያም ወደ አገምጃ አቅጣጫ ማፈግፈጉን ቀጥለው ነበር። በተለይ ሁለቱ የአፄ ኃይለሥላሴ ልጆች ባለቤቶች ራስ ደስታ ዳምጠው፣ ደጃዝማች በየነ መርዕድ፣ ፊታውራሪ ሽመልስ ሀብቴ ተከታዮቻቸው በሐሩር በውሃ ጥም የተሰቃዩ እንደ ጋይ የተባለ ስፍራ እንደደረሱ ለኢጣሊያ ባደሩ ባንዳዎች በፋሽስት ጦር ባልደረቦች ትብብር ተማርከው ራስ ደስታ ዳምጠው ከዛፉ ላይ የፊጥኝ ታስረው በጥይት ተደብድበው ሲገደሉ ሁለቱ ደጃዝማቾችም በጥይት ተደብድበው የካቲት 16 ቀን 929 ዓ.ም ለሀገራቸው ለነጻነታቸው ሲሉ ተሰው። የስምጥ ሸለቆቹ መብረቆች በአስቸጋሪ ሁኔታ ውስጥ ምንም አይነት የእዝ ሰንሰለት በሌለበት፣ ስንቅና ትጥቅ የሚያቀርብ የደጀን ኃይል ሳይኖር ለሀገራቸው ነጻነት ሉዓላዊነት የሠሩትን ታሪክ ለማስታወስ በዚህ በመዲናችን በ1949 ዓ.ም ሊሴ ገብረ ማርያም ትምህርት ቤት ለደጃዝማች ገብረ ማርያም ጋሪ ስም ተሰይሞላቸዋል። በሌሎቹ የስምጥ ሸለቆ መብረቆች ለራስ ደስታ ዳምጠው ራስ ደስታ ዳምጠው ሆስፒታል፣ ለደጃዝማች በየነ መርዕድ በየነ መርዕድ ትምህርት ቤት፣ ሽመልስ ሀብቴ ትምህርት ቤት በስማቸው ተሰይሞላቸው በታሪክ ፊት ለዘላለም ሕያው እንዲሆኑ ተደርገዋል። ዘላለማዊ ክብር ለስምጥ ሸለቆ መብረቆች ይሁን እንላለን። የስምጥ ሸለቆቹ ታሪክ ይህን ይመስላል። ለሀገር የከፈሉት መሥዋዕትነት ልዩ ነው። ሆኖም ግን ለኢጣሊያ ያደሩት ባንዳዎች የሀገር ልጆች የራሳቸውን ሀገር ጀግኖች አሳልፈው ሰጥተው በሏቸው። ይህ ታሪክ ከጥንት ጀምሮ እስከ አሁን ድረስ ያለ ነው። የባንዳ ሥራ ከባድ ነው። አብሮ የበላውን፣ አብሮ የጠጣውን፣ አብሮ የታገለውን፣ አብሮ ያደገውን አሳልፎ ይሰጣል። ለሆዱ ለጥቅሙ ሲል ይህን ያደርጋል። ከእንዲህ አይነት ነገር ይሰውረን።
ይሰውራችሁ። ጀግኖቻችን ግን ታሪካቸው ይኸው ዛሬም በክብር ይናገራል። የባንዳ ታሪክ ግን ምኑ ይነገራል? ምነው ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።